ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦቼ እህቶች፣ ወንድሞች እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ የኖህ መርከብ ሚዲያ ቤተሰቦቼ በቅድሚያ እንግዲህ ወደ ዛሬው ቆይታችን ከማለፋችን በፊት እንኳን ለአጋዕዝተ ዓለም ሥላሴ ዓመታዊ ክብረ በዓል አደረሳችሁ ለማለት እወዳለሁኝ። እግዚአብሔር አምላካችን ለዚህ ስላደረሰን በእውነት ስሙ ይክበር ይመስገን። ለዛሬ ዓመት ያደረሰን እግዚአብሔር አምላካችን ደግሞ እንደዚሁ ለቀጣይ ዓመት አድርሶን እንድንጠያየቅ እንዲያደርገን የእሱ መልካም ፈቃዱ ይሁንልን ለማለት እወዳለሁኝ። ከዛ በመቀጠል በሁለተኛ ደረጃ የምንመለከተው ምናልባት ከትናንት ወዲያ አንድ ያጋራሁት መልእክት ነበረ። የመጀመሪያው የሚሆነው በዚህ ካሊፎርኒያ ሎስ አንጀለስ የተፈጠረውን የሰደድ እሳት መነሻ ማድረግ። በነገራችን ላይ ይህን እሳት መነሻ ማድረግ ብዙዎች የተለያየ ትንታኔ፣ የተለያየ ዘገባ እየሰሩበት ይገኛል። የተለያየ እሳቱን ምክንያትም ብዙዎች ብዙ ብለውታል። አሁን ደግሞ በቅርቡ እየወጣ ያለ መረጃ አንዲት ወፍ ናት ከሌላ ቦታ እሳት አምጥታ የለኮሳቸው የሚል አለ። እንደዚሁ በሆሊውድ ዓለም ውስጥ የሚገኙ ሰዎች፣ አርቲስቶች፣ በተለይ ግብረ ሰዶማውያን የሆኑ ሰዎች በእግዚአብሔር ላይ ስለተዘባበቱ የሚል ሌላ ምክንያት አለ። ፖለቲከኞች በራሳቸው የሚሰጡት ትንታኔ አለ። በሪፐብሊካን እና በዲሞክራት መካከል ባለው ሽኩቻ በዛ የሚነሳ ትንታኔ አለ። አንዳንዱ የፈጣሪ ቁጣ እያለ የሚያነሳው አለ። በተለያየ አይነት definition የተለያየ ዘገባ ሲሰራበት ነበረ። እኔም በኖህ መርከብ ሚዲያ ላይ ይህንን ጉዳይ በተመለከተ Project Blue Beam በሚል የተነሳ ሀሳብ መነሻ አድርጌ አንድ አራት ነጥቦችን ማጋራቴ ይታወቃል። እና በአጠቃላይ እንደ አይነት ነገሮች ሰፋ ያለ ትንታኔ የሚፈልጉ ቢሆንም እንኳ ግን በዋናነት ግን አሁንም እለዋለሁ ደግሜ ደጋግሜ፣ ሰው ልጅ ሲያጠፋ እግዚአብሔር ቅጣት አይቀጣም እያልኳችሁ አይደለም። እግዚአብሔር የሰው ልጆችን እንዲመለሱ ወይም ደግሞ ከጥፋታቸው እንዲጸጸቱ ቅጣት አይቀጣም የሚል አመክንዮ የለኝም እኔ በግሌ። ግን እግዚአብሔር ዓለም ቢክደው እንኳ፣ ማንም ቢያምነውም ማንም ቢክደውም እግዚአብሔር በዙፋኑ ይቀጥላል። ይሄ እውነታ ስለሆነ ማለት ነው። ምን ለማለት ነው ባጭሩ? እግዚአብሔር እኔና እናንተን የምንሰራውን ኃጢአት ተከታትሎ እጅ በእጅ ወዲያው ቅጣት የሚሰጥ አምላክ አይደለም ነው። እንደ ሰው አይደለም እግዚአብሔር። አንዳንዴ እግዚአብሔርን ትዕግስት በእኛ በሰው ልጆች ልክ ባናደርገው የሚል መልእክት አለኝ። ምን ማለት ነው ባጭሩ? ሰው እዚህ ምድር ላይ ሆኖ እኔ ለምሳሌ የሆነ ሰው የሆነ ጥፋት ቢያጠፋ ያንን ጥፋት ለዛ ጥፋት መልሼ ወዲያው መልስ ልሰጥ እፈልጋለሁኝ። እጅ በእጅ ማለት ነው። ባጭሩ ምንድነው? እግዚአብሔር የሰው ልጆችን ኃጢአት እየተከታተለ ወዲያው ወዲያው ቅጣት አያደርግም፣ የቸርነት አምላክ ስለሆነ። ያ ሲባል ግን አሁንም ቢሆን እላለሁኝ እግዚአብሔር አሁንም ቢሆን አይቀጣም እያልኩኝ አይደለም። ግን ምሕረቱ ሰፊ ነው። ግን ምሕረቱ ሰፊ ነው ተብሎ ደግሞ የሚዘበትበት አምላክ አይደለም። ያንን አምናለሁ። ባጭሩ ግን በሌላ ቋንቋ እግዚአብሔር ዲያብሎስንም ተጠቅሞ ቅጣት እንደሚቀጣ እንዳትዘነጉ ለማለት ነው። ይሄ የሚሆነው መቼ ነው ካላችሁኝ፣ የሰው ልጆች ወደ እግዚአብሔር አልመለስ ሲሉ፣ እግዚአብሔር ላይ መዘባበት ሲያበዙ ዲያብሎስን ተጠቅሞ ቅጣት እንደሚቀጣም እንዳትዘነጉ። ምናልባትም ዲያብሎስ ወደዚህ ምድር የወረደበት ስለ ሁለት ምክንያት ነው በሚል ምናልባት አላስታውስም ከዚህ በፊት አንስቼው ከሆነና፣ አንደኛው የሰው ልጆች በግብራቸው፣ በሃይማኖታቸው፣ በእምነታቸው ዘንግተውት እምነታቸውን እንደ እንስሳ ሆነው እንዳይኖሩ ለመቆንጠጫነት እግዚአብሔር ስለሚጠቀምበት፣ ይሄ ነገራችን ላይ በኢሳይያስ መልእክት ላይም ተቀምጦ የምናገኘው ቃል አለ። ዲያብሎስን እግዚአብሔር ተጠቅሞ የሰው ልጆች ሊቀጣ እንደሚችል ማለት ነው። አንዱ ይሄ ነው። በሌላ በኩል ትዕቢተኞችን ለማስተንፈስ ዲያብሎስ አንድ ለዚህ አገልግሎት ይውላል። ምን ማለት ነው? እንግዲህ ስለ ሁለት ነገሮች ወደዚህ ምድር ወርዷል ዲያብሎስ የሚል አመክንዮ አለ። ያንን ከግንዛቤ እንድትይዙልኝ እፈልጋለሁኝ። ምናልባት ሌላ አጀንዳ ሊያስፈልገው ይችላል። ዲያብሎስ ወደዚህ ምድር በመውረዱ ጥቅም አለው ወይስ ጥቅም የለውም ወይ የሚል፣ በእርግጥ የዲያብሎስ ጥቅም አለው እያልኳችሁ አይደለም። ግን የምናይበት እይታን እሱ ላይ focus አድርገን ከተነጋገርን እነ ቅዱስ ጳውሎስ በሁለተኛ ቆሮንጦስ ምዕራፍ 12 ቁጥር 7 ላይ የተናገረው አንድ ነገር አለ። በመገለጥ ታላቅነት እንዳልታበይ የሰይጣን መልእክተኛ ተመደበልኝ ይላል ቅዱስ ጳውሎስ። ምን ማለት ነው? ቅዱስ ጳውሎስ ወደ ሶስተኛው ሰማይ የተነጠቀ አባት ነው። ግን እዛ ድረስ ተመጥቆ እንዳልታበይ ብዙ ነገር ማለት ይችል ነበረ። ግን እግዚአብሔር even ይሄንን ሰይጣን ከሱ እንዲያርቅለት ጠይቆት፣ ግን ምንድን ነው ያለው? ጸጋዬ ይበቃሃል፣ አይቶ አብሮህ ይሁን ነው ያለው። ዲያብሎስ ቅዱስ ጳውሎስን even ይጎስመው ነበረ። ምንድን ነው ያለው? በመገለጥ ታላቅነት እንዳልታበይ ማለት ነው እያለ የተናገረበት ነገር አለ። ዞሮ ዞሮ ምን ለማለት ነው፣ አጠቃላይ image ኡን ስንመለከት እዚህ ምድር ላይ የምናያቸው ብዙ ሳይንሳዊ የሆኑ ማብራሪያዎችን ልንሰጥ እንችላለን። በ conspiracy ልንሰጣቸው የምንችላቸው በርካታ ነገሮች አሉ። እሱንም ባለፈው Project Blue Beam በሚናስተውት ሀሳብ አለ እና በዛ እንድትመለከቱ ለማለት ነው። ትልቁ ዛሬ እንደ ማስተካከያ የመጣሁበትና ትልቅ ይቅርታ የምጠይቅበት ምንድን ነው? በትናንት ወዲያ እንግዲህ በሎስ አንጀለስ የተፈጠረውና ከሰሞኑ የተፈጠረው እሳት እስካሁን አልቆመም። እዛ ቦታ ላይ ታዲያ አንድ ተከስተት ነበረ እና በድንግል ማርያምና በኢየሱስ ክርስቶስ ተአምር አማካኝነት አንድ ቤት ከእሳት ተርፏል በሚል በማህበራዊ ሚዲያ ላይ ሲዘዋወር የነበረ አንድ ቤት አለ፣ የምታዩት ቤት ማለት ነው። እና ለመናገር ተአምሩ ተፈጥሯል፣ ክስተቱ ትክክል ነው። ግን ቤቱ ይሄ አልነበረም። ይሄንን ቤቱ ይሄ ነው ብዬ በማጋራቴ እኔም ከተለያዩ እንግዲህ እኔም የመረጃ ምንጭ ብዬ የምላቸው አያቸው page ኦች አሉ እና ቻናሎች አሉ። ከዛ ነው የሚወስድኩት። እና እንግዲህ አንዳንዴ I don't know ስህተት እየተፈጠረ በተደጋጋሚ ሲሆን በጣም ያስጠላል። ትልቅ አሁንም ይቅርታ ልጠይቅ እወዳለሁኝ። ተአምሩ አይደለም ስህተት የሆነ፣ በነገራችን ላይ ቤቱ ይህ አይደለም። ይሄ በሌላ ጊዜ የተከሰተ እንደነበረ ነው ያለኝ ድጋሚ ያጣራሁት መረጃ። እና እስኪ በዚህ በእሳት ቃጠሎ አማካኝነት ሰውየው የሲቢኤስ ጋዜጠኞች interview ያደረጉትን አንድ movie እናድምጥ። ትክክለኛ ለመሆኑ ተአምሩ ማለት ነው። የድንግል ማርያምና የኢየሱስ ክርስቶስ ምስል ወይም ሐውልት በግቢ ያለ ሰው የሲቢኤስ ጋዜጠኛዋ interview ስታደርገ የነበረውን፣ በነገራችን ላይ ከትናንት ወዲያ በሰራው ቪዲዮ ላይ ይሄንን movie even ላስደምጣችሁ ነበርና ዝም ብዬ ቤቱን ብቻ ወስጄ አሳየኋችሁ እንጂ movie ሁሉ ነበረውና እስቲ እሱን እናድምጥና ተመልሰን እንገናኛለን።
በሎስ አንጀለስ የኢየሱስ ክርስቶስና የድንግል ማርያም ሐውልት ያለበት ቦታ ላይ የሚገኘው መኖሪያ ቤት ከአደጋው መትረፉ አነጋጋሪ ሆነዋል። የምትመለከቷት የሲቢኤስ ኒውስ ጋዜጠኛም ይመስለኛል እነዚህ ሐውልቶች መኖሪያ ቤቱን ጠብቀውታል ስትል ተናግራለች። የቤቱ ባለቤትም ሲናገር እግዚአብሔር ጠብቆኛል፣ በጣም ተደስቻለሁ። በዚህ compound ውስጥ የሚገኙ መኖሪያ ቤቶች በሙሉ በእሳቱ ወድመዋል ሲል ይናገራል። እና ጉዳዩ የመገናኛ ብዙሃንን ትኩረት ስቧል። ሲቢኤስ ኒውስ ታዋቂ ከሚባሉ mainstream ሚዲያዎች መካከል አንዱ ነው። እስቲ ሙሉ ዘገባውን እንከታተለው።
The fire's still burning a little bit in the back. This is his home here on Lincoln, not touched. And I think what's so incredible about it, look, he has his Jesus and his Virgin Mary out here, possibly what protected his home here. I mean, Jose, your home not touched, but your neighbors completely gone. You're sitting here just looking at them. What are you thinking?
Oh, I don't know, but it was terrible.
It's terrible. So you, Jose, you actually helped try to save your neighbors' homes. What? Tell me about that.
I saved my house and I saved three other houses of my neighbors.
How are you feeling that your house is still standing?
I feel so happy because it's something impossible.
እንግዲህ እንደሰማችሁት movie ው ይሄ ነበረ። በነገራችን ላይ ሌላም አንድ አለ በተጨማሪ፣ ምናልባት የቅዱስ ዮሴፍ እና የድንግል ማርያም እንደዚሁ ሐውልት ያለበት የሚል አንድ ሌላም movie እያየሁ ነበር እና ሳይቃጠል እሳት ሳይነካው ማለት ነው በተአምር የተረፈ። እንግዲህ የሰማችሁት የሲቢኤስ ጋዜጠኞች ድንግል ማርያምና የኢየሱስ ክርስቶስን ሐውልት በግቢ ያደረገውን ሰው interview ሲያደርጉት ያየነው movie ይሄን ይመስላል። እንግዲህ ጋዜጠኛውን እንዳያችሁት ይሄን እኛ ሀገር ላይ ነው፣ እንግዲህ ብስራት ላይ የሚሰራ ወንድማችን ይህንን መረጃ አጋርቶ እኔም ላስደምጣችሁ ፈልጌ በሰዓቱ ግን ቤቱን ብቻ አንስቼ እንደዛ አደረግኩላችሁ። ግን ቤቱ ትክክል አልነበረምና ተአምሩ ግን ትክክል መሆኑን ከወዲሁ ይሄን እንድትይዙልኝ ለማለት ነው በድጋሚ ይሄን ሀሳብ ያነሳሁበት ምክንያት። በነገራችን ላይ እንደ ተአምር ሲባል ይሄ ለእኛ ተራ ነገር ነው። ያን ያክል አጀንዳም የሚሆን ጉዳይ ላይሆን ይችላል። ለምን ከዛ በላይ ነው የእኛ አምላክና ድንግል ማርያም እናትና ልጁ። ስለዚህ that much ይሄ ብዙ የሚያከራክር ጉዳይም አይደለም። ለመናገር ያው ዝም ብሎ የእልህ እንቅስቃሴ ያለበት እና በእምነትና በእምነቱ መካከል የሚደረግ ክርክር መነሻ አድርጎ ሰዎች ያንን ነገር ታሳቢ በማድረግ እንደው ዝም ብሎ እንካ ሰላንታ ለመመላለስ ካልሆነ በስተቀር በአንድ ሰደድ እሳት መካከል ላይ የቤት መትረፍ እና አለመትረፍ እንደ ትልቅ ተአምርም የሚቆጠር አይደለም። ለምን ከዛ በላይ ነው የኛ እምነትና that much የሚደነቅ ጉዳይ ላይሆንም ይችላል። ደግሞ በዛው ልክ የሚናቅም አይደለም። ያንን ከግምት ብናስገባ ግን ትክክለኛ ነው የሚለውን ከግምት ውስጥ አስገቡ። ቤቱ ግን ያ አይደለም። እሱን እኔም ትልቅ ይቅርታ ልጠይቅ እወዳለሁኝ። ሌላ መረጃ የመጀመሪያው መረጃ ምንጬ ጋዜጠኛው የለቀቀው መረጃ ነበር እና ግን እኔ ዝም ብዬ ቪዲዮውን ላጋራው ወይስ ቤቱን በሚል ቤቱን ወሰድኩና እሱን ቤቱን የወሰድኩበት even ራሱ ሁሌ የምከታተለው ላይ ነውና I don't know እንግዲህ ለቀጣይ እንዲህ አይነት ስህተቶች እንዳይደገሙ ትልቅ ትምህርት ሆኖኛል ቢያንስ ሶስት፣ አምስት እስከ አራት የሚሆኑ የመረጃ ምንጮችን ማጣራት እንዳለብኝ የተገነዘብኩትና በጣም ትልቅ ይቅርታ። ተአምሩ ግን ትክክል ነው የሚለውን ከግምት ውስጥ አስገቡት። ይህ ብቻ አይደለም፣ ሌላም ተአምር አለ። የድንግል ማርያም እና የዮሴፍ ሐውልት ያለበት ግቢ እንደዚሁ እሳት ቃጥሎ ተርፎ እንደነበረ፣ ሌላም ላይ እንደዚሁም Fox News ላይም ሄዳችሁ ማድመጥ ትችላላችሁ። እንደዚሁ በድንግል ማርያም ተአምር በሚል ሌላም እንደዚሁ የተረፈ እንዳለ ብዙ እንደሆኑ ነው even እኔ ለመገንዘብ የቻልኩት። ስለዚህ ያንን ከግምት ውስጥ በማስገባት ይሄንን ማስተካከያ እንድትወስዱልኝ ለማለት እወዳለሁኝ። ወደ ሁለተኛው መረጃችን ስንመጣ ምናልባት እንግዲህ ሰሞኑን መነጋገሪያ የሆነ በጣም በርከት ላለ ሰዓት ወይም ጊዜ ቆየ ጋይስት ዓለም ስላሴ ወይም ደግሞ የስላሴ ቤተክርስቲያን ካቴድራል ላይ ያለውን የመስቀል መረገጥ አለመረገጥ በተመለከተ ከዚህ በፊትም አንድ comment ለማየት ሞክሬ ነበረ። ለምንድነው በዚህ ጉዳይ ላይ አንተስ ፕሮግራም ማሰራበት የሚል ሁሉ አስተያየት ለማየት አይቻለሁና ላለመስራት ፈልጌ አይደለም። እውነት ለመናገር ትክክለኛው ምንድን ነው ምንጩ የሚለውን መረጃ ማሰባሰብ ጭምር ስላለብኝ ነው ይሄንን ነገር late ያደረግኩት እንጂ ሌላ ጉዳይ ኖሮኝ አይደለም። እውነት ነው፣ እኔም አልስማማም፣ መስቀሉ መረገጥ የለበትም። ግን አንድ መረሳት የሌለበት ነገር እህቶች ወንድሞቼ እንድናስተውል የምገነዘበው እኛ አሁን ይህንን ያየ ነው እንጂ በጣም በርካታ ነገሮች አሉ። በነገራችን ላይ comment ሊደረግባቸው የሚገቡ፣ ልንከራከርባቸው የሚገቡ፣ የኛ ያልሆኑ የምንላቸው፣ የኛ አይነት ስርዓት ያልሆኑ የምንላቸው። እና እንግዲህም ባለኝ መረጃ እንደምታውቁት እንግዲህ ሁሌ የኖህ መርከብ ሚዲያ የሚያስተላልፈው መልእክት ምንድን ነው? አዲስ የዓለም ስርዓት ማለት ዓለምን በ globalization ማዕቀፍ ወደ አንድ መንደር ማምጣት ማለት ነው የሚል ነው አጀንዳ ሁሌ እያነሳሁ የምናገረው። እና በዚህ ሂደት ውስጥ ግን ዓለም አቀፍ ተቋማት የሚባሉ አሉ። አሁን የኛ ትልቁ ችግራችን ምን መሰላችሁ? በነገራችን ላይ የስላሴ ካቴድራል የኛ ብቻ አይደለም። ይህን አስታውሱ። የኛ ብቻ አይደለም ስትል ምን ማለት ነው ልትሉ ትችሉ ይሆናል። መስቀሉ የኛ ብቻ አይደለም። መስቀሉ የኛ ብቻ አይደለም in a sense ምን ማለት ነው? በመስቀል የማያምነውም የሚያምነውም ብዬ ለመቀላቀል ፈልጌ አይደለም። ብዙ especially ዩኔስኮ ላይ የተመዘገቡ የሚባሉ ሀብቶች፣ ቅርሶች፣ ሃይማኖታዊ ነገሮቻችን ሁሉ የኛ ብቻ አይደሉም። መጮህ የነበረብን አሁን አልነበረም ነው ባጭሩ። ጥምቀቱ የኛ ብቻ አይደለም። ይሄን ታውቃላችሁ። አሁን ትልቁ ችግራችን ምን መሰላችሁ? ዩኔስኮ ማለት የአንተ መገለጫ፣ የአንተ ማንነት፣ የአንተ ንብረት፣ የአንተ የእምነት መገለጫ የሆነ ነገር በ system ና በብልጠት ከአንተ እጅ ቀምቶ በዩኔስኮ ላይ ሲመዘገብ እናጨበጭባለን፣ እልል እንላለን። ታስታውሱም እንዴ? ብዙ ነገሮች እኮ በዩኔስኮ ተመዘገቡልን ብለን ያጨበጨብንባቸውና እልል ያልንባቸው ጉዳዮች አሉ። ምን ማለት ነው ባጭሩ? ዓለም በ globalization ወደ አንድ መንደር እየመጣች ከሆነ ይሄ በየሀገራት የሚመዘገበው ቅርስና ሀብት የሚባለው ዩኔስኮ ላይ ሲመዘገብ ያንተ መሆኑ ቀረ ማለት ነው። የኛ መሆኑ ቀረ ማለት ነው። ለዛ ነው አሁን እንደ አይነት ነገሮችን መስቀሉ ተረገጠ፣ መስቀሉ እንደዚህ ሆነ ሲባል ለምሳሌ በሲኖዶስ ውስጥ ያሉ አባቶች ሳይቀር፣ እኔ እውነት ለመናገር በዘመናችን ላይ እኔ አባቶችን ለመክሰስ አይደለም፣ ግን የኛ ከልጆቻቸው ጩኸት ይልቅ የአባቶቻችን ዝምታ ሁሌ የሚያስገርም ነገር ነው። ማንኛውም ነገር ላይ በእያንዳንዷ ነገር ወጥተን መልስ መስጠት አለብን ወይ፣ መስጠት አለባቸው የለባቸውም ወይ፣ እሱ ሌላ መነጋገሪያ ሊሆን ይችላል። በአጭሩ ግን የዘመናዊ ዓለም ዋናው ዓላማ የአንተ መገለጫ የሆነን ነገር፣ የአንተ ማንነት የሆነን ነገር፣ የአንተ እምነት መገለጫ ማንነት የሆነን ነገር ለዓለም እኛ የምናየው ዩኔስኮ ላይ ተመዘገበልን ሲባል አንድ ነገር በቃ ዓለም አወቀልን፣ በቃ እኛ እኮ እንደዚህ ነን፣ የዚህ ነገር ባለቤት ነን ብሎ የመታወቁን የዛን ክብርና ዝና ማግኘት ብቻ አይደለም። ከዛም ያለፈ ትርጉም አለው። ከዛ ያለፈ ትርጉም ማለት ምንድን ነው? ንብረትነቱ ሳይቀር የእኛ ብቻ ሳይሆን የዓለም ነው ነው። እኔ ባለኝ መረጃ ይሄ መስቀል በአጼ ኃይለ ሥላሴ ዘመነ መንግስት ጀምሮ እንደነበረ ግን ልብስ ለብሶ እንደነበረ ነው ያለው መረጃ። እስከ ዛሬ ሲረገጥ ነበረ። እርግጥ ነው እስከ ዛሬ ስለተረገጠ አሁን የሚረገጥ የሚል መልእክት ስላለኝ አይደለም። ግን ከታወቀበት ሰዓት ጀምሮ መስተካከል አለበት ነው የሁላችንም ጩኸት አሁንም ላይ ማለት ነው። ግን ይስተካከል ሲባል ደግሞ ቅድም እንዳልኳችሁ ንብረትነቱ የእኛ ብቻ አይደለም። ለምሳሌ የከተማው የባህልና ቱሪዝም እንትን እሱም እጁ አለበት እንዲህ አይነት ነገር ላይ ለምን የሚል ጥያቄ ይነሳላ። መጮህ ከነበረብን መቼ ነበረ? ዩኔስኮ ላይ ከመመዝገቡ በፊት ነበር መጮህ የነበረብን። አሁንም በርካታ የኛ በተለይ ኦርቶዶክሳዊ ሀብቶች ንብረት የሆኑ ሰዎች በግፊትም በማወቅም ባለማወቅ በሴራም ጭምር ሊሆን ይችላል ዩኔስኮ ላይ ለማስመዝገብ እኛም ደግሞ እልል ብለን ለማጨብጨብ የምንዘጋጅባቸው በጣም በርካታ ነገሮች አሉ።
ከተመዘገቡ በኋላ የእኛ ንብረት ብቻ አይደሉም፣ የዓለም ናቸው። የዓለም ንብረት ከሆኑ ደግሞ ሁሉም ይመለከተዋል ነው ፍልስፍናው። እንደዛ ነው የአዲስ ዓለም ስርዓት ወገኔ። አስቀድመን ነበር መጮህ የነበረብን ነው። በንጉሱ ጊዜ እርግጥ ነው ንጉሱ ይሄን በማድረጋቸው ትክክል አይደሉም። በነገራችን ላይ ንጉሱ ማለት በዋናነት መልካም ነገር እንዳላቸው ሁሉ በዚህ በ secret ዓለሙ፣ በሚስጥር ማህበሩ ዓለም፣ በዚህ በሰይጣናዊ ዓለም ውስጥም ኢትዮጵያ ውስጥ ትልቅ መሰረት እንዲጣል የአንበሳውን ድርሻ የሚወስዱ ናቸው። በማወቅም ይሁን ባለማወቅ ማለት ነው። ብዙ አሁን ከተማችን ላይ የምናያቸው የፒራሚድ ምስሎች አሉ። በንጉሱ ብቻ አይደለም። በነገራችን ላይ በዘመናት መካከል የምናያቸው የሚመጡ ነገስታት ሁሉ በማወቅም ይሁን ባለማወቅ የሚስጥር ማህበሩን ዓለም፣ የአዲስ ዓለም ስርዓት አጀንዳዎችን ሊያስፈጽሙ የሚችሉ የሚባሉ ምልክቶች ሊሆኑ ይችላሉ፣ አስተምሮች ሊሆኑ ይችላሉ፣ ስርዓቶች ሊሆኑ ይችላሉ። እየተፈጸሙ ነው ያሉት። ዓለም በ globalization ማዕቀፍ ወደ አንድ መንደር እየመጣች ባለችበት ስርዓት ማለት ነው። እኔ አሁንም እቃወማለሁ፣ መስቀሉን አንረግጥም። አንድ ደግሞ ማህበራዊ ሚዲያ ላይ የምሰማው ነገር አለ። ቤተክርስቲያን አንሄድም፣ መስቀሉን አንረግጥም የሚል እንደዛ አይነት አነጋገር እኔ አልደግፈውም በግሌ። ቤተክርስቲያን እንሄዳለን፣ መስቀሉን ግን አንረግጥም። ቤተክርስቲያን መሄድ አለመሄድ ሌላ ጉዳይ ነው። መስቀሉ መረገጥ አለመረገጥ ሌላ ጉዳይ ነው። ከቤተክርስቲያን መሄድ አለመሄድ ጋር መገናኘት የለበትም። እዛ የምንሄደው ማንም ብለን ነው? እግዚአብሔርን ብለን ነው። እንሄዳለን። የሚጠበቅብን ቦታ ላይ ቆመን ስርዓታችንን እንፈጽማለን። ቅዳሴም ሆነ ኪዳንም ሆነ የግል ጸሎትም ሆነ ማንኛውም አስተምሮ ስብከትም ልናደምጥ ሄድን፣ መዝሙርም ሆነ ምንም ነገር ሆነ ምንም መስቀሉን አንረግጥም። ቤተክርስቲያን ግን እንሄዳለን። መስቀሉ ግን ይነሳ ብለን ሁሌም እንናገራለን። ክብር አለው መስቀል። ይሄ እንደዚህ አይነት ቦታ ላይ ተቀምጦ መስቀል መረገጥ የለበትም። አሁን እምላችኋለሁ ባለኝ መረጃ መሰረት መስቀሉ የተቀመጠው አሁን እንዳይደለ ነው ያለኝ መረጃ። በንጉሱ ጊዜ ንጉሱ ናቸው ያሰሩት ካቴድራሉ። በዛን ሰዓት ጀምሮ እንደነበረ ነው ይሄ ጉዳይ። ግን አሁን በእድሳት ጊዜ ይሄ ነገር ሲነሳሳ ከውስጥ እንደወጣ ነው የተገኘው መረጃ። ስለዚህ ይሄን ነገር በዚህ እንድንመለከተው አሁንም እንጮሃለን፣ እንናገራለን፣ መስቀሉ ይነሳ ነው። ግን ሊነሳ ሲፈለግ ብዙ እጆች አሉበት ነው። አያችሁት? እዚህ ጋር ነው ችግሩ። ብዙ እጆች አሉበት ነው ባለኝ መረጃ። ከአማኝ ውጪ የዩኔስኮ ንብረት ነው። የዩኔስኮ ንብረት ሆነ ማለት ደግሞ የኔና የእናንተ የኦርቶዶክሳውያን ንብረት ብቻ አይደለም ነው ፍልስፍናው። በእኛ አይደለም፣ በእነሱ አስተምሮ ያን ነበረ። አሁንም እላችኋለሁ ወደፊትም የኛ የሆኑ ነገሮች ወደ ዩኔስኮ ገቡ ሲባል ልንደሰት አይገባም። ልንከፋ ልናዝን ነው የሚገባን። ሊጫወቱበት ሊያራክሱት ነው። እንደዚህ ሊጫወቱበት ነው ባጭሩ፣ ሌላ ምንም አይደለም። ጥምቀታችንን፣ መስቀላችንን፣ ምናችንን ምናችንን ብለን የምንላቸውን የኛ የሆኑ አታዩትም እንዴ? ስንት ነገር ነው። እነ ላሊበላን ማየት እንችላለን እኮ፣ በቅርስነት ደረጃ የተመዘገቡ የምንላቸው ብዙ ነገሮች አሉ አይደል? ላሊበላን ይሄው የነ ዩኔስኮ አይን ካየው በኋላ ነው እንደዚህ ሆነው አይደል? እየፈራረሰ ያለው፣ የሚጠግነው እንኳ የሌለ ማለት ነው። እና እንጠግናለን ብለው ማፍረስ ማለት ነው። እንደዚህ ነው እያደረጉ ነው ያሉት ነው ባጭሩ። እና ነገሮችን ሰፋ አድርገን ብንመለከታቸው የሚል እይታ ነው ያለኝ እንደኔ ማለት ነው። እንግዲህ ተሳስቼም ከሆነ ልታርሙ ትችላላችሁ። የኔ መልእክት ግን ቤተክርስቲያን እንሄዳለን፣ መስቀሉን አንረግጥም፣ መስቀሉም ይነሳ እንላለን። አሁንም እላለሁኝ አባቶቻችን በዚህ ጉዳይ ላይ ቆራጥነት እንትን ብለው እንዲህ አይነት ነገሮች የልጆቻቸውን ድምፅ ቢሰሙ የሚል እንግዲህ የልጅነት መልእክት ነው ያለኝ፣ እንደ ልጅ ማለት ነው። እንደ አንድ ተራ አማኝ ይሄ ነው መልእክቴ። መስቀል አንረግጥም፣ ቤተክርስቲያን እንሄዳለን። ይሄ ነው መልእክቴ። በድጋሚ በሌላ ሀሳብ እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ዩኔስኮ ማለት እጅግ በጣም መርዛማ ተቋም ነው። ይሄንን ከግንዛቤ ውስጥ አስገቡልኝ። የእኛን ንብረት እንደ ሸቀጥ ለመጫወቻነት፣ ለንግድ፣ ለቢዝነስ ነው። በቃ የሚመዘገቡ ንብረቶቻችን የሚባሉ ሁሉ በነገራችን ላይ ወደ ቢዝነስ ነው የሚቀየሩት። ቱሪስቶች ሀገራችን ላይ ሲመጡ ብዙ ነገር ሲጎበኙ እንግዲህ እንደ ሀገር የሚያስገኙ ነገሮች አሉ። አዎ የሚያስገኙ ነገሮች አሉ፣ እውነት ነው። ምንም ይሄ ጥያቄ ውስጥ የሚገባ አይደለም። ግን እምነቱ ላይ ግን የእምነቱን value ግን ማሳጣት ነው በጊዜ ሂደት ማለት ነው። እንደዚህ ነው። መጀመሪያ በቅርስነት ይመዘገባል። ከዛ ራሳቸውን እናድሳለን ይላሉ። እያለ እያለ ነገሮች እየተበላሹ ይሄዳሉ ማለት ነው። በዚህ ጉዳይ ላይ ነገ ተነገ ወዲያም መረር ያለ ነገር ውሳኔ ቢኖር ደስ ይለኛል። ይሄ ብቻ አይደለም፣ ሌሎች ልናነሳቸው የምንችላቸው በርካታ ነገሮች አሉ። ስለዚህ ለዛ ነው አዲስ ዓለም ስርዓት የሚባለው ጉዳይ እጅግ እጅግ በሴራ የተሞላ ስርዓተ መንግስት እንደሆነ፣ ሃይማኖትን ማጥፋት ጭምር እንደሆነ ከዚህ በላይ ማረጋገጫ የለንም። ስለዚህ ይሄ ነው ያለኝ መልእክት። በድጋሚ እስከምንገናኝ እግዚአብሔር አምላካችን በእውነት ስሙ የተመሰገነ የተከበረ ይሁን። ይቆየን።